ሰላም ጤና ይስጥልኝ፣ እንደምንሰነበታችሁ ውድ የፕሮግራሜ ተከታታዮች፣ ይህ በኢቫንጀሊካል ቲቪ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የባላደራ ፕሮግራሜ ነው። ባለፈው ሳምንት ይዤው የቀረብኩት የ40 ቀን መንገድ ለምን 40 ዓመት ፈጀ የሚለው ክፍል 2 ይዤላችሁ ቀርቤያለሁ። ክቡራንና ክቡራት የፕሮግራሜ ተከታታዮች ስለተከታተላችሁኝ፣ አሁንም እየተከታተላችሁኝ ስላለ የሰማይ አምላክ እግዚአብሔር መባረክን ይባርካችሁ። ባለፈው ሳምንት የ40 ቀኑ መንገድ ለምን 40 ዓመት ፈጀ በሚል የጀመርኩትን ክፍል ሁለቱን ይዤ ቀርቤያለሁ። ባለፈው ሳምንት የጀመርኩት መነሻ ያደረግኩት የመጽሐፍ ቅዱስ ክፍል አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ ያለው ነው። ሐዋርያው ጳውሎስ ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ ሲል ከዛ በኋላ በዚህ ክፍል ላይ በመጨረሻ ዘመን ለደረሰብን ለኛ ለትምህርትና ለተግሳጽ ተጻፈ ብሎ እንድናውቅለት የፈለገውን የእስራኤል ታሪክ በንጽጽር ከኛ ጋር ሕይወታችን እያስተያየን እግዚአብሔር ወዳለልን እንድንደርስ ለማስተማር የተጻፈው ክፍል እያነበብን ነበር የጀመርኩት። ባለፈው ሳምንት እንደሚታወቀው እግዚአብሔር 40 ቀን የሚሄዱበት መንገድ የመረጠበት መንገድ እንደሆነ፣ በዚህም በቀን በደመና አምድ በሌሊት በእሳት አምድ እየመራቸው እሱ ወዳለላቸው እግዚአብሔር ለአባቶቻቸው ወደ ተናገረው የተስፋ ምድር ሊወስዳቸው 40 ቀን እግዚአብሔር እንደወሰነ ወይም 40 ቀን መንገድ እንደሆነ፣ ነገር ግን በ40 ቀን ሊደርሱበት ይገባ የነበረው ነገር 40 ዓመት እንደፈጀባቸው ተመልክተን ነበር። ስለዚህ እኛም እግዚአብሔር በምድር ላይ በምንኖርባቸው ሕይወቶች እንዲህ አደርጋለሁ፣ እንዲህ እሰራለሁ፣ እንዲህ ትደርሳላችሁ፣ እንዲህ ትሆናላችሁ ብሎን ሳለ ነገር ግን እግዚአብሔር ባለልን ልክና ፍጥነት ለምንድን ነው የማንደርሰው? ያልደረስንባቸውስ ምክንያቶች ምን ሊሆን ይችላል? ጳውሎስ ከእስራኤሎች እንድንማርበት እንደጻፈው እኔ ደግሞ ለትምህርታችን የሆነን ዘንድ ይህንን እያብራራሁ ነበር የጀመርኩት። ስለዚህ አንዱ ምክንያት እስራኤላውያን ተስፋ ምድር እንዳይገቡ የሆነበት ምክንያት፣ 40 ቀን መንገድ 40 ዓመት የፈጀበት ምክንያት ጣዖት፣ አንዳንዶች ጣዖት አምላኪዎች እንደሆነ ጳውሎስ ገልጾ እንደነበር እሱንም አብራርቼ ነበር የጀመርኩት። ጣዖት አምላኪ የተባሉበት ምክንያት ደግሞ ምኞታቸውን ሲከተሉ ወደ ጣዖት አምልኮ ፈቀቅ እንዳሉ ተመለከትን። እኛስ በዚህ ዘመን ያለነው ክርስቲያን ነኝ፣ የክርስቶስ ነኝ፣ መጽሐፍ ቅዱስ ነው የማምነው፣ በመጽሐፍ ቅዱስ እመራለሁ እያልን እንደምን ጣዖት አምላኪ ሊሆን እንችላለን ብለን ስንመለከት አንዱ ጣዖት አምልኮ ምን ማለት ነው ሲባል የግድ የተቀረጸ ምስል አስቀምጠን ለዛ መስገድ ላይሆን ይችላል። ከእግዚአብሔር ቃል ከእግዚአብሔር ፈቃድ ውጭ የሆነውን ነገር አንደኛችን አድርገን ስንከተል ነፍሳችንም ልባችንም ለዚያ ነገር የተገዛ ሲሆን ጣዖት ሊሆን እንደሚችል ተመልክተን ነበር። ስለዚህ አንዱ እስራኤላውያን ጣዖት አምልኮታቸውን እስኪያስጥላቸው ድረስ በምድረ በዳ እየተቅበዘበዙ እንደኖሩ እኛም ጌታን ተከተልን እያልን ምናልባት ጣዖት አምላኪዎች እየሆነ እንዳንል ራሳችን መፈተሽ ተገቢ ነው ብዬ ነበር ያስታወስኩት። እግዚአብሔር በዚያ ምድረ በዳ ላይ ሲወስዳቸው አንደኛ ትሁት ሊያደርጋቸው ያጭው ያለ ምድረ በዳ መምረጡን፣ አንድም እግዚአብሔር በእግዚአብሔር ቃል ጭምር እንጂ ሰው በእንጀራ ብቻ እንደማይኖር ያስተምራቸው ዘንድ ያንን ነገር የመረጠበት ዓላማ እንደነበረው ተመልክተን ነበር ያነቆምኩት። ለዛሬ ደግሞ ሁለተኛው ምክንያት እስራኤላውያን በምድረ በዳ ያስቀራቸው ምን ሊሆን ይችላል ብለን እንመለከታለን። ቁጥር 8 ላይ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 8 ላይ እንደዚህ ይላል፣ ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀንም 2,000 ከ3,000 እንደወደቁ አንሴስን ብሎ ይናገራል። እግዚአብሔር እስራኤላውያንን በምድረ በዳ እንዲቀሩ ያደረገበት ምክንያት ወይ ደግሞ በራሳቸው መንገድ መንገድ ላይ ተወግተው እንዲቀሩ ያደረገበት አንዱ ምክንያት ሴሰኝነት እንደሆነ ይናገራል። ይህንን ታሪክ ወደ ኋላ መለስ ብለን የምናገኘው በመጽሐፍ ቅዱሳችን ኦሪት ዘኍልቍ ምዕራፍ 22፣ 23፣ 24 እያልን በምናነበው ታሪክ ላይ የምናገኘው ታሪክ ነው። እግዚአብሔር እስራኤላውያንን ከግብፅ አውጥቶ በምድረ በዳ እየመራ ወደ ተስፋይቱ ምድር እየወሰዳቸው ባለበት ሰዓት ላይ ባላቅ የተባለው ሰው እስራኤላውያንን አስረግሞ መንገድ ላይ ለማስቀረት ፈልጎ ነበር። ግን እንደ ፈቃዱ እንደ ሐሳቡ ለሚሄዱ ሕዝቦች እግዚአብሔር እርሱ ራሱ ቅጥራቸው ነውና፣ እንደ ፈቃዱ ለሚመላለሱት እግዚአብሔር እርሱ ራሱ ከለላቸው ነውና፣ ከለላ ስለሆነባቸው የበለዓም እርግማንን አልፈቀደለትም። እግዚአብሔርም የበለዓምን እርግማን መስማት አልወደደም። ስለዚህ አንዳንዶች ሟርተኞች ብለው የሚገልጹት በለዓም፣ ጴጥሮስ ደግሞ በመልእክቱ እብድ ነቢይ ብሎ የገለጸው በለዓም፣ ይሁዳ በመልእክቱ ስለ ደመወዝ ነገር ወይም ስለ ጥቅም ነገር ጸጋውን ወይም የተሰጠውን ነገር የለወጠ ብሎ የገለጸው በለዓም እስራኤላውያንን ሊረግም ሲፈልግ እግዚአብሔር ሊሰማው ስላልወደደ ከመራገም ይልቅ ሲባርካቸው እናያለን። ነገር ግን እግዚአብሔር ከጠላቶቻቸው ከለላ ሆኖ ያስመለጣቸው፣ ከሟርተኞች የታደጋቸው እግዚአብሔር ራሱ እግዚአብሔር ግን በእስራኤላውያን ላይ ጠላት ሆኖ ምድረ በዳ ላይ እንዲቀሩ፣ እንደውም በአንድ ቀን 23,000 እንዲሞቱ የሆኑበት ታሪክ እንዳለ ጳውሎስ ይነግረንና እዛም ዘኍልቍ ላይ የምናገኘው ታሪክ ሆኖ ለእኛም ለትምህርታችን ተጽፈዋልና መንገድ ላይ ተወግተን ልንቀር የምንችልበት ነገር ሴሰኛ ሕይወት እንዳይኖረን ያስጠነቅቀናል። እንደሚታወቀው በለዓም፣ የበለዓም ምክር እያልን የምንገልጸው በኋላ ላይ ለጴርጋሞን ቤተክርስቲያንም ለቲያጥሮን ቤተክርስቲያንም ሲነገር እንደምንሰማው በመካከልህ የበለዓም ትምህርት የሚከተሉ አሉ ተብሎ እንደተነገረ ለጴርጋሞን ቤተክርስቲያን ራእይ ላይ የምናገኘው የበለዓም ትምህርት ምን ሊሆን ይችላል? በእግዚአብሔር ሕዝብ ላይ የእግዚአብሔር ቁጣ ሊጠራ የሚችል ትምህርት ምን ሊሆን ይችላል ብለን ስንመለከት ሐዋርያው ጳውሎስ ይህንን ምድረ በዳ ሊያስቀራችሁ ይችላልና ተጠንቀቁ ብሎ የነገረን ነገር ምን ሊሆን ይችላል? ወደ ኋላ መለስ ብለን ስንመለከት በለዓም እስራኤላውያንን መርገም እንዳልቻለ ባየ ጊዜ ባላቅን አንድ ምክር እንደመከረው እንመለከታለን። ባላቅን ያለው ነገር አንድ ነገር ነው። እነዚህ ሕዝቦች በአሟሟታቸው እንኳን ያስቀናሉ። እግዚአብሔር ቅጥራቸው ነው። የሚያስፈራ ሕዝብ ነው። ነገር ግን አንድ ነገር ማድረግ ቢቻል ማለፍ አይችሉም። የተባለላቸው ጋር መድረስ አይችሉም። አስፈሪነታቸው፣ ሞገሳቸው ተገፎ ይቀራል ብሎ ያለበት አንድ ምክር እናያለን። እሱም ምንድን ነው? ባላቅን አንድ ምክር መከረው። ድግስ ደግስ፣ ስለዚህ ዘመድ ነን ወይም አንድ ነን ብለህ በላቸው፣ ወይም ደግሞ welcoming face፣ እንኳን ደህና መጣችሁ ብለን በመልካም የተቀበልካቸው አስመስል። እነዚህ ህዝቦች ግን የራሳቸው ስርዓት ያላቸው ህዝቦች፣ የራሳቸው የአመጋገብ ስርዓት ያላቸው ህዝቦች፣ የራሳቸው ስርዓት አምልኮ ያላቸው ህዝቦች ሆነው ሳለ ነገር ግን ከዚህ ፈቀቅ ብለው ወዳልተገባ ህይወት የሚመጡበት ሁኔታ ብታመቻች ግን እሱ እግዚአብሔር ራሱ ቀናተኛ ነውና ይቆጣቸዋል። እግዚአብሔር እንደ ትእዛዙ ያልሄዱለትንም መገሰጽም መቅጣትንም ያውቃልና ስለዚህ ይህንን አድርግ ብሎ እንዳለው እናያለን። ስለዚህ ባላቅም ያደረገው የበለዓምን ምክር ተከትሎ ይህንን ነው። አንድ ነን፣ ሰላም ነን፣ እኛ ጋር ማህበር መስራት እንችላለን፣ ከእኛ ጋር አብራችሁ መጠጣት መጫወት ትችላላችሁ አይነት ድግስ አዘጋጀ። ይህንን ነገር ደግሞ እስራኤላውያንን ልባቸው አመለለው። ስለዚህ በማይመች አካሄድ በእግዚአብሔር ዓይን ሲታይ ነውር ለሚባል ህይወት፣ በእግዚአብሔር ዓይን ሲታይ እግዚአብሔር ለሚጸየፈው ህይወት እጃቸውና ልባቸው ሲሰጡ እሱ እግዚአብሔር ራሱ ጠላት ሆነባቸው። ስለዚህም አንዱ ምክንያት የነበረው ሴሰኝነት ነው። ሴሰኝነት፣ ዝሙት፣ እርኩሰት መንገድ ላይ የሚያስቀር አደገኛ ነገር እንደሆነ ማስተዋል ተገቢ ነው የሚሆነው። በተለይ አሁን ካለንበት ዘመን አንጻር ውድ የፕሮግራም ተከታታዮች፣ ዓለም በከፍተኛ ሁኔታ ይህንን ነገር ስትቀሰቅስ እናያለን። በትውልድ መካከል ሴሰኝነትን፣ በትውልድ መካከል ልቅ የሆነ ህይወት ልምምድ ውስጥ እንዲገባ የሚያደርጉ በጣም ብዙ ልምምዶች እናያለን። በጣም ብዙ ልምምዶች እናያለን። ይሄ በመንፈሳዊ ዓለም በእግዚአብሔር ዓይን ስናየው እግዚአብሔር በሕዝብ ላይ እንዲቆጣ ከሚያደርገው ነገሮች፣ እግዚአብሔር በትውልድ ላይ እንዲቆጣ ከሚያደርጉት ነገሮች ሴሰኛ ትውልድ፣ ሴሰኛ ህይወት ያለው ሰው ላይ ነው። በተለይ ከግብረ ስጋ ግንኙነት ጋር በተያያዘ ልናውቀው የሚገባ አንድ እውነት ያለ ይመስለኛል። ጋብቻ ላይ አምጥቶ መጽሐፍ ቅዱስ ሁለቱም አንድ ስጋ ይሆናሉ ብሎ ሲናገር በአንድ ወንድና በአንድ ሴት መካከል የሚደረገው የግብረ ስጋ ግንኙነት አንድ ስጋ መሆንን ያመለክትና ሐዋርያው ጳውሎስ ለኤፌሶን ሰዎች በላከው መልእክቱ ላይ ምዕራፍ 5 ላይ ስለ ጋብቻ ሲናገር ይህ በራሱ ሚስጥር ነው ወይም ታላቅ ሚስጥር ነው ብሎ ይገልጸዋል። አንድ ስጋ መሆን። ስለዚህ የክርስቶስ የሆነ አካል ያለው ሰው በአዲስ ኪዳንም እናንተ የክርስቶስ ወይም የእግዚአብሔር መንፈስ ማደሪያዎች ናችሁና የእግዚአብሔር ቤተ መቅደስ ናችሁና ይሄ የክርስቶስ ቤተ መቅደስ፣ ይሄ የመንፈስ ቅዱስ ማደሪያ የሆነውን ሰውነት ከሌላ ሰውነት ጋር ህብረት እንዲኖር ሲደረግ ወይም ባልተገባ መንገድ በዚህ መንገድ ሲጠላለፍ ከእግዚአብሔር ቤተ መቅደስነት የሌላ ወይም መጽሐፍ ቅዱስ እንደሚገልጽ የአጋንንት ወደ ማድረግ ስለሚሆን ነው እግዚአብሔር አንዱ የሚጸየፈው። ስለዚህ ሴሰኞች የእግዚአብሔር መንግስት አይወርሱም ሲባል ይሄ የእግዚአብሔር ቤተ መቅደስ የሆነው ሰውነት፣ ይሄ የእግዚአብሔር ቤተ መቅደስ የሆነው ሰውነት ልናፈርሰው እንደማይገባ፣ በሌላ አገላለጽ ልቅ የሆነ የህይወት ልምምድ ሲኖር፣ ልቅ የሆነ የወሲብ ግንኙነት ሲኖር፣ ከትዳር ውጭ የሆነ የግብረ ስጋ ግንኙነት ሲኖር፣ ሌላ ህይወት ልምምድ ውስጥ ስንገባ ከእግዚአብሔር ቤተ መቅደስነቱ እያፈረስነው እንዳለ ስለሚያሳይ እግዚአብሔርም የሚቆጣው ከዚህ የተነሳ ነው። ስለዚህ እስራኤላውያን አንዱ የተቆጣቸው ሴሰኛ ህይወታቸውን ተቆጥቶ አንድም በዚያው ቀን 23,000 ህዝብ ያለቀበት ሁኔታ ሲኖር፣ በሌላ ደረጃ ደግሞ ህይወታቸው ረክሰዋልና ያልተገባ ማንነት ተዳብሎባቸዋልና ያንን ማንነታቸው ተቀርፎ እስኪነጹ ድረስ ጊዜያቶች እንደወሰዱ ማስተዋል እንችላለን። ወገኖቼ፣ እግዚአብሔር በህይወታችን የተናገረን ነገር እንዲዘገዩ ከሚያደርጉ ነገሮች ምናልባት ለእኛ እንደ ቀላል ነገር የምናየው ግን በመንፈሳዊ ዓለም ትልቅ ትርጓሜ ያለው ምንድን ነው ካልን የግብረ ስጋ ልቅ የሆነ ግብረ ስጋ ግንኙነትና ሴሰኝነት ነው። ስለዚህ ሁለተኛው ምክንያት የ40 ቀኑ መንገድ 40 ዓመት የፈጀበት ሚስጥር ምን ሊሆን ይችላል ብለን ስንመለከት ሴሰኛ ህይወት የነበራቸው እስራኤሎች እንደሆኑ እናያለንና ወገኖቼ ዛሬም የራሳችንን ህይወት እንመርምር። እውነት ነው ያለንበት አዲስ ኪዳን የኢየሱስ ክርስቶስ ከኃጢአት ሁሉ የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንደሚያነጻ ስለምናውቅ የኢየሱስ ክርስቶስ ደም የማያነጻው ኃጢአት እንደሌለ በእርግጠኝነት የምንናገር ብንሆንም ግን ኢየሱስ የተናገረው ነገር ደግሞ ማስተዋል ይገባናል። ያቻ አመንዝራይቱ ሴት ወደ ኢየሱስ ካመጣት በኋላ እኔም አልፈርድብሽም ሲላት አንድ ነገር ግን አያይዞ ተናግሮ ነበር፣ ደግመሽ ኃጢአትን አትስሪ። ስለዚህ እግዚአብሔር ያለማወቅን ወራት አሳልፎ ሰዎች ሁሉ ንስሐ እንዲገቡ እንደሚያዝ እንዲሁ ዛሬም ሁላችንም ያዘናል። ከሁሉ በላይ የተነገረልን ምድራዊ ተስፋ መውረስ ብቻ ሳይሆን ለሰማያዊ ርስት የበቃን እንድንሆን ክርስቶስ ኢየሱስ የኃጢአት ማህበርተኛ እንዳልሆነ ከኃጢአት ልንሸሽ ከኃጢአት ልንርቅ ይገባል። አቅም ካነሰን ጸጋው ሊሰጠን የታመነ ነውና ወደ ጸጋው ዙፋን በእምነት እንቅረብ። ካልሆነ ግን ምናልባት የምድረ በዳ ተንከራታቾች ልንሆን እንችላለን። ሁለተኛ ነጥቤ እስራኤላውያን የ40 ቀኑ መንገድ ለምን 40 ዓመት ፈጀባቸው ስንል ሴሰኝነት እንደነበረ ግን ልብ ማለት ይገባል። የእኛም ሕይወት የነገሮች መዘግየት፣ የነገሮች መያዝ ከዚህ ጋር ተያያዥነት ሊኖራቸው የሚችል ከሆነ ራሳችንን መርምረን ንስሐ በመግባት ደግመንም ወደዛ ነገር ላለመመለስ በጸጋው ጉልበት ታምነን እንድንመላለስ እግዚአብሔር እንዲረዳን በዚህ አጋጣሚ ሁላችንም ላሳስብ እወዳለሁ። ቀጥሎ ያለው እስራኤላውያን የ40 ቀኑ መንገድ ለምን 40 ዓመት ፈጀባቸው? ለምን 40 ዓመት ፈጀባቸው? ለምን 40 ዓመት? የ40 ቀን መንገድ አጭር ሆኖ ሳለ 40 ቀን የሆነበት ምክንያት እግዚአብሔር ሊማሩ የሚገባቸው ነገር ሊያስተምር እንደሆነ መጀመሪያ ላይ ገልጫለሁ። ትሁት የሆኑ ዘንድ በምድረ በዳ መራቸው። እግዚአብሔር እናንተን የሚፈልገው ማንነት ኖሯችሁ ለዛ ለተነገረላችሁ ነገር ብቁ እንድትሆኑ ሲፈልግ የሚያሳልፈው መንገድ እንዳለ በፍጹም በፍጹም ሳንጠራጠር የምናምነው እውነት ነው። ግን ባልተሰራ ሕይወት እግዚአብሔር ያለልን ቦታ ላይ ብንደርስ ምን ልንሆን እንችላለን ስንል እግዚአብሔር ያለልን ጋር ምናልባት እንደ ዋዛ እንደ ፈዛዛ ልንጥለው ስለምንችል ነው እግዚአብሔር እንማርበት ዘንድ የሚወስደን። ነገር ግን እኛ ግን ቀናቶቹ ልናስረዝማቸው እንችላለን። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 9 ላይ የሚጠቅሰው ሌላኛው እንመልከት። ከእነርሱም አንዳንዶቹ ጌታን እንደተፈታተኑት በእባቦቹም እንደጠፉ ጌታን አንፈታተን ብሎ ይናገራል። ሶስተኛው እስራኤላውያን ምድረ በዳ ላይ እየተሽከረከሩ እየተቅበዘበዙ በዚያች ቃዴስ በርኔስ በረሃ ላይ እየተሽከረከሩ እንዲኖሩ ካደረጋቸው ነገሮች አንዱ ምክንያት ጳውሎስ ሲነግረን ጌታን መፈታተናቸው ነው። ጌታን መፈታተናቸው ምድረ በዳ ላይ ያስቀራቸው እንጂ የጠቀማቸው ነገር የለም። በነገራችን ላይ እዚህ ጋር ሐዋርያው ጳውሎስ እስራኤላውያን በምድረ በዳ ላይ እንዲቀሩ የሆኑባቸው ምክንያቶች ሲጠቅስ ጌታችን ኢየሱስ ክርስቶስ ለ40 ቀናት በተፈተነባቸው ጊዜያቶች ላይ ተመሳሳይ ፈተናዎች ገጥመውት እንዳለፋቸው ማስተዋል ተገቢ ነው የሚሆነው። ልክ እስራኤላውያን የዕለት ምግብ ብቻ እየተሰጣቸው እንዲሄዱ የሆነበት ሁኔታ ነበር። ለምን ነበር እግዚአብሔር የዕለት ብቻ እንጀራ የሚሰጣቸው? ለምንድን ነው እነሱ በራሳቸው ቋንቋ መና ብለው የሰየሙት? ወደኛ ወደ አማርኛ ቋንቋ ስንመልሰው ምንድን ነው ብለው ያሉት? በማለዳ ከመኝቶቻቸው ተነስተው ከድንኳኖቻቸው ወጥተው ሲያዩት ወድቆ ያገኙት እግዚአብሔር ያዘጋጀላቸው መና በእነሱ ቋንቋ ግን ምን ማለት እንደሆነ ስላልገባቸው፣ ምን እንደሆነ ስላልገባቸው ምንድን ነው ብለው የሰየሙት ምግብ፣ ነገር ግን በንጥረ ነገር ደረጃ ሁሉንም ነገር የያዘ እግዚአብሔር ሲያዘጋጅላቸው ለምን ግን በዛ አድርጎ አልሰጣቸውም? ለዕለት ብቻ ለምን እግዚአብሔር ይሰጣቸው ነበር? ነገ ሰንበት ሊሆን ሲሆን ብቻ ነበር እግዚአብሔር ለሁለት ቀን እንዲሰበስቡ ያደርግ የነበረው እንጂ የአንድ ቀኑ ከሰበሰቡ በኋላ በዛ አድርገው ወደ ቤታቸው የሰበሰቡት ለምን እንዲበላሽ ያደርግ ነበር ብለን ስንመለከት አንድ ነገር እንዲማሩለት ይፈልጋል። ተስፋ የሚያደርጉት፣ መደገፍ ያለባቸው፣ እምነታቸው መሆን ያለባቸው ባከማቹት ልክ ሳይሆን ሁሉን በሚገዛ እግዚአብሔር ላይ እንዲሆን ነበር እግዚአብሔር የፈለገው። ለዚህ ነበር የሚከለክላቸው። በእኛም ሕይወት ላይ የማከማቸት ጊዜ እንዳለ እንዲሁ፣ የመሰብሰብ ጊዜ እንዳለ እንዲሁ፣ ከዚያ በፊት ግን የተሰራ ማንነት እንዲኖረን እግዚአብሔር የሚያሳልፈን መንገድ እንዳለ አሰራሩን በፍጹም መዘንጋት የለብንም። የኪዳን ለውጥ ቢደረግ እንኳን በኪዳን መካከል ያልተለወጠው እግዚአብሔር ግን አሁንም አሰራሩ ይህንን ያደርጋል። ለዚህም ነው ጳውሎስ ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ ብሎ የብሉይ ኪዳን ሕዝቦችን ታሪክ አምጥቶ ለአዲስ ኪዳን ሰዎች መልእክት ሲነግረን ያ እግዚአብሔር ዛሬ ማሰራሩ እሱ እንደሆነ እንድናስተውል በመፈለግ ነው። እምነታችን እግዚአብሔር እንዲሆን እንጂ በያዝነው ነገር እንዳንመካ ነው። ስለዚህ ለነሱ ያተላባቸው እንደነበረ፣ ለበነጋታው መሰብሰብ ሲፈልጉ እግዚአብሔር እንዲበላሽ ያደርገው እንደነበረ፣ በእናንተ ሕይወት ላይ ዓላማ ያለው እግዚአብሔር፣ በግል ሕይወታችን ላይ ዓላማ ያለው እግዚአብሔር፣ ሊከብርብን ሊከብርባችሁ የሚፈልግ እግዚአብሔር መጀመሪያ እምነታችሁ ባከማቻችሁት ሀብት ባላችሁ ነገር ላይ ሳይሆን በራሱ በእግዚአብሔር ብቻ እንድትመኩ ሲያደርግ ነገሮች ጭው ያለ ምድረ በዳ ሊያደርጋቸው እንደሚችል በፍጹም መዘንጋት የለብንም። ትምህርቱ ደግሞ ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእንጀራ ብቻ እንደማይኖር እንማር ዘንድ ነው። ሰው ትሁት ይሆን ዘንድ የሚፈልግ እግዚአብሔር የምንመካባቸውን ነገሮች በሙሉ ዞር ሊያደርግ እንደሚችል ማስተዋል አለብን። እስራኤላውያን ግን ትሁት ሊያደርጋቸው፣ በእርሱ ላይ መደገፍን ሊያስተምራቸው ይህን ሲያደርግ መፈታተን ነው የያዙት። አንዳንዴ የሚበሉት ነገር ያጡ ይመስል ለዕለት ነገር አላጡም። እነሱ የፈለጉት ለብዙ ጊዜ ማከማቸት ነበር። ሲፈታተኑት በሆኑ እግዚአብሔር እንዲህ ማድረግ ይችላል፣ እንዲህ ማድረግ ያልቻለው እንዲህ ስለሆነ ነው፣ እግዚአብሔር በግብፅ ምድረ በዳ ላይ ከግብፅ አውጥቶ ምድረ በዳ ላይ ሊገድለን ስለፈለገ ነው እንዲህ ያደረገው ብሎ በእግዚአብሔር ላይ ያልተገባ መፈታተንን ሲያመጡ እግዚአብሔር ያደረገው ነገር ለወትሮ እየረገጧቸው ሲራመዷቸው የነበሩ እባቦች ከደመና አምድ የተነሳ፣ ከቅዝቃዜው የተነሳ፣ ከአየር ሁኔታው የተነሳ እግዚአብሔር በመለኮታዊ አሰራሩ እባቦቹ እንዳይነድፏቸው ከልክሎ የነበረ እግዚአብሔር ያ ምድረ በዳ የእባቦቹ ግዛት ነውና መለኮታዊ ጥበቃውን ያነሳው ይመስላል። ስለዚህ ተነስተው ሲፈጇቸው በእባቦች እየተነደፉ ምድረ በዳ ላይ እንደቀሩ እናያለን። ወገኖች፣ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። እውነት ነው፣ የምናያቸው የምናልፍባቸው አንዳንድ ነገሮች አጥፊዎች ይመስላሉ። ያላጠፉን ግን ራርተውልን ሳይሆን የእግዚአብሔር ጥበቃ በሕይወታችን ዙሪያ ስለሆነ ነው። እነ አዛሪያ፣ አናንያና ሚሳኤል እነዚህ ወጣቶች በምንመለከትበት ጊዜ ወደ እሳት ሲጣሉ እሳቱ ለምን አልበላቸው? የሚገርመው ነገር የእሳቱ ኃይል እንደነበረ ወርዋሪዎቹም በእሳት ወላፈን ብቻ እንደሞቱ ማየት እንችላለን። ግን እሳቱ ሳይጠፋ ስለምን እነዚህ ወጣቶች በእሳቱ አልተበሉም ሲባል እግዚአብሔር ለማዳን አጥፊው ሳያጠፋ አጥፊው ሳይጠፋ ባለበት ማዳን የሚችል አምላክ እንደሆነ ይታወቅ ዘንድ እሳቱ ሳይጠፋ በእሳት ውስጥ የነበረው የማጥፋት ኃይል ግን እግዚአብሔር ወስዶት ነበርና አላጠፋቸው። እስራኤላውያን ጭው ባለ ምድረ በዳ ላይ እባብና ጊንጡ ባለበት ምድረ በዳ ላይ ሲሄዱ እባቡና ጊንጡ ያልተነደፉበት ሚስጥር ምን ነበር ሲባል እግዚአብሔር ከነሱ ጋር ሆኖ በመለኮታዊ ጥበቃ እየጠበቃቸው ስለነበር ነው። ይህንን ሳያስተውሉ ግን ጥቃቅን ነገሮች ቀሩብን፣ እነዚህና እነዚህ አላገኘንም ብለው እግዚአብሔርን ሲፈታተኑት ግን ሲረግጧቸው የነበሩ እባቦች፣ ሲረማመዱባቸው የነበሩ ጊንጦች ተነስተው ፈጇቸው። የእኛም ሕይወት ተመሳሳይ ነው ወገኖች። ምንም ነገር የለኝም ነገ ምን ይሆናል ስንል ነገን ያሻገረን እግዚአብሔር፣ ነገን የፈራ ነው በደረስንበት ጊዜ ሳያጠፋን የተሻገር ነው። ነገሩ የማጥፋት ኃይል ሳይኖረው ቀርቶ ሳይሆን ከሁሉ በላይ የነበረው እግዚአብሔር አጥፊው እንዳያጠፋን ስለከለከለልን ነበር። የዕለት እንጀራ እየሰጠ ሲያሻግራቸው የነበረው እግዚአብሔር በየቀኑ እየመራቸው ከነሱ ጋር እየሆነ የአጥፊውን ጉልበት እያጠፋላቸው ስላሻገራቸው ነበር። እስራኤል ግን ይሄንን አላስተዋሉም። ስለዚህ የረገጧቸው ተነስተው ፈጇቸው፣ ሲረማመዷቸው የነበሩት መልሰው በሏቸው። ስለዚህም ምድረ በዳ ላይ ቀሩ። ስለዚህም በዚህ ማንነት እግዚአብሔር ወዳለላቸው ተስፋ ምድር የሚገቡ አይገባቸውም ነበርና ምድረ በዳ ላይ ወደቁ። ወገኖች እንደ ግለሰብ እናስብ። ምናልባት ጥቃቅን ነገሮች አልተሟልሉንም ብለን እግዚአብሔርን አንፈታተን። እግዚአብሔር እናምነው ዘንድ እንጂ እንድንፈትነው አይፈቅድም። ባህሪው አይደለም። መፈታተን እግዚአብሔርን ያለማመን ነጸብራቅ ነው። እግዚአብሔርን መፈታተን በእግዚአብሔር ያለመደገፍ ነጸብራቅ ነው። እግዚአብሔርን መፈታተን ራሳችን በእግዚአብሔር ላይ ያለመጣል ውጤት ነው። ስለዚህ እስራኤላውያን የ40 ቀኑ መንገድ 40 ዓመት የፈጀበት ምስጢር እግዚአብሔር ከማመን ይልቅ ይፈታተኑት ስለነበር ነው። ዛሬም ሕይወታችንን እንመርምር። ምናልባት ለምን ነገሮች ይዘገያሉ? ለምንድን ነው ነገሮች እየተጓተቱ እየተጓተቱ እንዲህ የወሰዱት ስንል ምናልባት እግዚአብሔርን ከማመን ይልቅ እየተፈታተን ነው ይሆን? እንዲህና እንደዚህ ካላደረክልኝ ብለን በመፈተን የምንፈልገውን ነገር የምናገኘው ይመስላችኋል ወገኖች? እግዚአብሔርን በሆነ ነገር እጁን ጠምዝዘን እኛ ወደምንፈልገው ነገር የምናስገባው ይመስላችኋል? በፍጹም። ጌታ ኢየሱስ ክርስቶስ ኢየሱስ አባቱን እንዲፈታተን አንድ ነገር ከእባብ መጥቶለት እንደነበር እናያለን፣ ወይም ካሳቹ ከሰይጣን መጥቶለት እንደነበር እናያለን። በእርግጥ አንተ የእግዚአብሔር ልጅ ከሆንክ የእግዚአብሔር መለኮታዊ ጥበቃ በሕይወትህ ይታይ ዘንድ ይጠብቅህ አይጠብቅህ እንደሆነ እስቲ ይታይ ዘንድ ራስህን ከዚህ ተራራ ላይ ወርውር እንዳለው እንመለከታለን። የእግዚአብሔር መለኮታዊ ጥበቃ በሕይወታችን እንደሆነና እንዳልሆነ፣ እግዚአብሔር እንደሚረዳንና እንደማይረዳን ለማወቅ እግዚአብሔርን ማመን ነው እንጂ የሚጠበቅብን እስቲ ልይህ እግዚአብሔር ተብሎ አይፈተንም። ኢየሱስ ለዲያብሎስ የመለሰለት መልስ አንድ ነገር ነው። ጌታ አምላክህን አትፈታተን ተብሎ ተጽፏል። ስለዚህ እግዚአብሔር እናምነው እንጂ እንድንፈታተነው አይገባም። እስራኤላውያን ግን ከማመን ይልቅ የሆኑ የሆኑ ነገሮች የቀረበባቸው ሲመስላቸው እግዚአብሔርን ሲፈታተኑ በምድረ በዳ ወደቁ። ክቡራን የፕሮግራም ታዳሚዎች፣ እያወራህ ያለሁት ዛሬ ሁለተኛ ክፍልን ያነሳሁት የ40 ቀኑ መንገድ ለምን 40 ዓመት ፈጀ ስንል ሁለተኛው ምክንያት የዛሬ ሳምንት ያነሳሁት ጣዖት አምላኪነታቸው ሲሆን ዛሬ ደግሞ ያነሳሁት ሴሰኛ የሆነ ሕይወት መንገድ ላይ ያስቀራል። እግዚአብሔርን መፈታተን መንገድ ላይ ያስቀራል። ሚስጥሩ ይሄ ነበር ይለናል ጳውሎስ። እኛም በዚህ ሕይወት መንገድ ላይ የቀረን እንዳንሆን ራሳችንን መርምር የዛሬ መልእክቴ ነው። ጌታ ቢፈቅድና በሕይወት ብንቆይ የእስራኤላውያን የ40 ቀን መንገድ ለምን 40 ዓመት ፈጀባቸው ሳምንት ክፍል 3ቱን ይዤ እቀርባለሁ። እስካሁን ግን ከኔ ጋር ስለቆያችሁ የሰማይ አምላክ እግዚአብሔር ይባርካችሁ። እግዚአብሔር እንደተናገረልን በሕይወታችን ያለው ነገር ላይ እንድንደርስ እግዚአብሔርን ከመፈታተን ሕይወት መውጣት ይሆንልን። እግዚአብሔር በሚያምኑት እንጂ በሚፈታተኑት ደስ አይሰኝምና ምድረ በዳ ላይ የቀረን እንዳንሆን እግዚአብሔር በነገር ሁሉ ማስተዋል ይሁንልን። እስካሁን ስለተከታተላችሁኝ የሰማይ አምላክ እግዚአብሔር በኢየሱስ ስም ይባርካችሁ። አሜን።